አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ በዚህ አጭር መሰናዶ ዘካተል ፊጥርና አፈጻጸሙን እንመለከታለን። አብራችሁን ቆዩ። ዘካተል ፊጥር ከረመዳን ወር ጾም መጠናቀቅ ጋር በተያያዘ ግዴታ የሚሆን የዘካ አይነት ነው። ዘካተል ፊጥርን መስጠት እያንዳንዱ ሙስሊም ላይ በነፍስ ወከፍ ግዴታ ሲሆን እያንዳንዱም አባወራ የራሱን ጨምሮ በእርሱ ስር ስላሉ ቤተሰቦቹ ሁሉ መስጠት ይጠበቅበታል። ኢብኑል ሙንዚር አልኢጅማዕ በተሰኘው ኪታባቸው ዕልምን የተማርንባቸው ዑለሞች ሁሉ ዘካተል ፊጥር ግዴታ መሆኑን ተስማምተውበታል በማለት የጉዳዩን ግዴታነት ከሚያመላክቱት ነቢያዊ ሐዲሶች በተጨማሪም የዑለማዎችን አጠቃላይ ስምምነት ኢጅማዕ የተገኘበት መሆኑን ጠቁመዋል። የተደነገገበት ጥበብ ድሆች በበዓሉ ወይም ዒድ ዕለት ሰዎችን ከመለመን እንዲድኑና የዕለቱ ደስታ ተካፋይ እንዲሆኑ ማድረግ እንዲሁም በጾም ወቅት ተከስተው ላለፉ አንዳንድ ጉድለቶች ወይም ግድፈቶች ማሟያ እንዲሆን ነው። አቡ ዳውድና ኢብኑ ማጃህ በዘገቡት ሐዲስ ይህን አስመልክቶ ዓብዱላህ ኢብኑ ዓባስ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ለጾመኛ፣ ለለግው ወይም ጥቅም ለሌላቸው ውድቅ የቀልድ ንግግሮችና ተግባሮች እናም ለረፈስ ወይም ጾታዊ ስሜትን ቀስቃሽ ለሆኑ ንግግሮች ማጽጃ፣ ለምስኪኖች ወይም ድሆች መብል ሲሆን በግዴታ መልኩ ደንግገውታል። ስለዚህም ከዒድ ሰላት በፊት ዘካውን በመስጠት ግዴታውን የተወጣ ተቀባይነት ያለው ዘካን ሰጥቷል። ከዒድ ሰላት በኋላ ዘካውን የሰጠ ከሌላ ግዴታ ያልሆነ ሰደቃ አንዱ እንደሆነ ይታሰብለታል። የዘካተል ፊጥር መጠን ቡኻሪና ሙስሊም በዘገቡት ሐዲስ የዘካተል ፊጥርን መጠን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተምር ወይም ከገብስ አንድ ሷዕ በእያንዳንዱ ሙስሊም ባሪያ፣ ጨዋ ወይም ባሪያ ያልሆነ፣ ሴት፣ ሕፃን፣ አዋቂ ላይ ግዴታ አድርገዋል። እንዲሁም ሰዎች ወደ ዒድ ሰላት ከመምጣታቸው በፊት ለሚገባቸው ሰዎች እንዲደርስ አዘዋል። ሷዕ የመስፈሪያ አይነት ሲሆን በድሮ ጊዜ የነበረ የእህል መስፈሪያ ነው። በዘመናዊ መለኪያ አንድ ሷዕ ከ2.04 እስከ 2.5 ኪሎ ግራም ይመዝናል። አንድ ሷዕ አራት የሁለት እጅ እፍኞች ጋር እኩል ነው። ዘካተል ፊጥር በማን ላይ ግዴታ ይሆናል? ዘካተል ፊጥር ግዴታ የሚሆነው ሁለት መስፈርቶችን ባሟላ ሰው ላይ ብቻ ነው። እነርሱም አንደኛ ሙስሊም በሆነ፣ ሁለተኛ ዘካተል ፊጥር ማውጣት ግዴታ በሚሆንበት ቀንና ሌሊት ለራሱና ለቤተሰቦቹ የሚበቃ መብል ኖሮት የተረፈውና ተጨማሪ ነገር ያለው። ዘካተል ፊጥር የሚሰጠው መቼ ነው? ዘካተል ፊጥርን ከዒድ ሰላት በኋላ ማዘግየት የተከለከለ ሲሆን ማውጣቱ ግዴታ የሚሆንበት ወቅት የሚጀምረው ከረመዳን የመጨረሻው ዕለት ፀሐይ ከጠለቀችበት ወይም ዒድ መሆኑ ከተረጋገጠበት ሰዓት አንስቶ ነው። ነገር ግን ኢብኑ ዑመርን ጨምሮ ሌሎችም ሰሃቦች ያደርጉት እንደነበረው ከዒድ አንድ ወይም ሁለት ቀን ቀድሞ ዘካተል ፊጥርን ማውጣት ይፈቀዳል። ሰዎች ለዘካተል ፊጥር የሚሰጧቸው የእህል አይነቶች። ዘካተል ፊጥር ሙስሊሞች ከሚመገቧቸው እንደ ሩዝ፣ በቆሎ፣ ጤፍ ባሉ የምግብ እህል አይነቶች ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲስ የጠቀሷቸው የምግብ እህሎች እንደ ገብስ፣ ተምር፣ ዘቢብ የመሳሰሉት ሲሆኑ ነገር ግን የምግብ አይነቶቹ በእነዚህ ላይ ብቻ እንደማይገደቡ የሻፊዕያና የማሊክያ መዝሀብ ዑለማዎች ሲስማሙበት ሸይኹል ኢስላምም የመረጡት አቋም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተምር ወይም ከገብስ አንድ ሷዕ እንዲወጣ ማዘዛቸውን በተመለከተም እነዚህ ዑለማዎች የሚሰጡት ምላሽ መልእክተኛው ሰለላሁ ዐለይሂ ወሰለም እነዚህን የምግብ አይነቶች የጠቀሱት የመዲና ሰዎች በምግብነት ይጠቀሟቸው የነበሩ ከመሆናቸው አንጻር ነው። ስለሆነም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነሱ የሚያገኙትንና የሚመገቡትን የምግብ አይነት ነው እንዲያወጡ ያዘዟቸው የሚል ነው። በዚህም መሰረት በማንኛውም አካባቢ የሚኖር ሙስሊም ማህበረሰቡ አዘውትሮ ከሚመገባቸው የምግብ እህሎች ዘካተል ፊጥሩን መልእክተኛው ሲጠቀሙበት በነበረው መስፈሪያ መጠን ማውጣት ይችላል። ዘካተል ፊጥር መሰጠት የሚገባው ለማን ነው? በዚህ ጉዳይ ላይ ዑለማዎች ሁለት አይነት አመለካከት ያላቸው ሲሆን ሚዛን የሚደፋው ሐሳብ ለሚስኪኖችና ለድሆች ብቻ ይሰጣል የሚለው ነው። ምክንያቱም በኢብኑ አባስ ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ለሚስኪኖች መብል በማለት ዘካተል ፊጥር የተደነገገበትን ዓላማ ከመግለጻቸው ጋር የተያያዘ ነው። ዘካተል ፊጥርን በገንዘብ ተምኖ መክፈል። ዘካተል ፊጥርን በዋጋ ተምኖ መክፈል አይፈቀድም። ምክንያቱም በኢብኑ አባስ ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ዘካተል ፊጥር የተደነገገበትን ዓላማ ሲገልጹ ለሚስኪኖች መብል በማለታቸው ጋር የተያያዘ ነው። አቢ ሰዒድ አልኹድሪ እንዲህ ብለዋል። የአላህ መልእክተኛ በነበሩበት ዘመን ዘካተል ፊጥር የምናወጣው ከምግብ አንድ ሷዕ ነበር ብለዋል። ዘካተል ፊጥርን ከተገደበለት ጊዜ ማስቀደም ወይም ማቆየት እንደማይቻል ሁሉ የአወጣጡን አይነትም መቀየር አይቻልም። ዒባዳ ሁልጊዜ በአላህ የሚደነገግ እንጂ በአስተያየት የምንፈጽመው አይደለም። ማንኛውም ሙስሊም ዒባዳው እንዳይበላሽበት ሊጠነቀቅ ይገባል። በገንዘብ መተመን በቀደምት ሰለፎች አልተፈጸመም። ከጥቂቶች በቀር አብዛኞቹ የኢስላም ሊቃውንት በገንዘብ ማውጣትን ይቃወማሉ። አልኢማሙ ማሊክ፣ አልኢማሙ አሻፊዒ እና አልኢማሙ አህመድ ይህ መዝሐባቸው ነው። ስለዚህም በተባለው መልኩ በእህል ያወጣ ሰው በሁሉም ስምምነት ትክክለኛ ዒባዳ ሰርቷል። እያንዳንዱ ሙስሊም በጾመበት ቦታ ዘካተል ፊጥርን ማውጣቱ ቢሆንም የሚያስፈልገው፣ ነገር ግን ምግብ የሚቀበል ምስኪን ሰው የሌለበት አካባቢ የሚኖሩ ሰዎች በቤተሰቦቻቸው ወይም ጓደኞቻቸው አማካኝነት ችግረኞች ወዳሉበት ቦታ መላክ ይችላሉ። በጥቅሉ ማንኛውም ሰው ኢስላምን በሚገባ ለመተግበር መሞከር ይገባዋል እያልን የዛሬን በዚህ ጨረስን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።